ለብዙ ሰዎች በእርግዝና መጀመሪያ ላይ ያሉ ምልክቶችና በወር አበባ መምጫ ምልክቶችን መለየት ግራ የሚያጋባ ሊሆን ይችላል። ምክንያቱም ብዙ ጊዜ ተመሳሳይ ምልክቶች ስላላቸው። ነገር ግን ቅድመ የወር አበባ ምልክቶችና የእርግዝና ምልክቶች የሚመሳሰሉበት ነገር ግን እንደ ሁኔታቸው የሚለያዩበት በርካታ ምልክቶች አሉ። ስለዚህ በዛሬ ትምህርታችን ስለ እርግዝናና የወር አበባ መምጫ ምልክቶች ልዩነት በስፋት የምናይ ይሆናል። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህንን ትምህርት ብዙ ሰው ጋር እንዲደርስና እንዲጠቀሙበት ያደርገዋል። በመጨረሻም ለሁለቱም ለቅድመ የወር አበባ ምልክትና የእርግዝና ምልክቶችን ለመከላከል የሚረዳችሁን መፍትሄዎች የምነግራችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች ውስጥ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በምንለቃቸውም የጤና ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። አንደኛ፣ የጊዜና የምልክት ቆይታ። ቅድመ የወር አበባ ምልክቶች premenstrual syndrome ወይም PMS በመባል ይታወቃሉ። ከወር አበባ ዑደት ጋር የተቆራኙ የህመም ምልክቶች ናቸው። በተለምዶ የቅድመ የወር አበባ ምልክቶች የወር አበባ ከመምጣቱ ከ1 እስከ 2 ሳምንት በፊት ይከሰታሉ። ብዙውን ጊዜ የወር አበባ ከጀመረ በኋላም ይቆማሉ። እነዚህ ምልክቶች ዑደቶች ናቸው፣ እናም በተለምዶ በየወሩ ተመሳሳይ ሂደትን ይከተላሉ። በእርግዝና ወቅት የመጀመሪያ እርግዝና ምልክት የሚታዩት የወር አበባ በማይመጣ ጊዜ ሲሆን የእርግዝና ሆርሞኖች እየጨመሩ ሲሄዱ ብዙ ጊዜ የሚስተዋልና የማይለዋወጡ ይሆናሉ። እንደ የማቅለሽለሽ፣ የድካም ስሜትና የጡት ለውጦች ያሉ ምልክቶች የወር አበባ መጀመሪያ ላይ ከሚቆሙ የቅድመ የወር አበባ ምልክቶች በተለየ መልኩ ይቀጥላሉ። የወር አበባ መጀመሪያ ላይ ከሚቆሙ የቅድመ የወር አበባ ምልክቶች በተለየ መልኩ ይቀጥላሉ። ሁለተኛ፣ የሆድ ቁርጠት። በቅድመ የወር አበባ ወቅት የሆድ ቁርጠት ብዙውን ጊዜ የማህፀን ሽፋኑን ለመክፈት የማህፀን መኮማተርን የሚጨምሩ የፕሮስታግላንዲን ኬሚካሎች ውጤት ነው። የቅድመ የወር አበባ ቁርጠት ብዙውን ጊዜ በታችኛው የሆድ ክፍል ላይ ተጽዕኖ ያሳድራል። እናም የዚህ ስሜት ወደ ታችኛው ጀርባ ሊራዘም ይችላል። ይህም ምልክት የወር አበባ ከመጀመሩ 1 ወይም 2 ቀን በፊት ይከሰታል። በእርግዝና ወቅት በእርግዝና መጀመሪያ ላይ መጠነኛ ቁርጠት የመትከል ወይም በማደግ ላይ ባለው የማህፀን ለውጥ ምክንያት ሊሆን ይችላል። ከቅድመ የወር አበባ ቁርጠት በተቃራኒ እነዚህ ብዙውን ጊዜ መለስተኛና ጊዜያዊ ናቸው። እንደ ኃይለኛ የሚጨናነቅ ቁርጠት ሳይሆን እንደ መጎተት ያለ ስሜት ይኖረዋል። ሶስተኛ፣ የጡት ልስላሴና ስሜታዊነት። በቅድመ የወር አበባ ወቅት የሆርሞን ለውጦች ወደ ጡት ልስላሴ ወይም ትንሽ እብጠት ይመራል። ብዙውን ጊዜ የወር አበባ ከጀመረ በኋላ ይቀንሳሉ። በእርግዝና ወቅት ደግሞ የጡት ልስላሴ በይበልጥ ጎልቶ የሚታይና ቀጣይነት ያለው ነው። በጡት ጫፍ ላይ የሚታዩ ለውጦች እንደ ጠቆር ማለት ያሉ ሰውነት ጡት ለማጥባት በሚዘጋጅበት ጊዜ በእርግዝና መጀመሪያ ላይ የጡት ለውጦች ይቀጥላሉ። አራተኛ፣ ድካምና ዝቅተኛ ጉልበት። በቅድመ የወር አበባ ወቅት ከቀላል እስከ መካከለኛ ድካም የተለመደ ነው። ምንም እንኳ የወር አበባው ከጀመረ በኋላ እየቀነሰ ይሄዳል። በእርግዝና ወቅት ግን በእርግዝና መጀመሪያ ላይ ያለው ድካም ብዙውን ጊዜ ጥልቅና ወጥነት ያለው ነው። ይህም በአብዛኛው በፕሮጀስትሮን መጠን ምክንያት ነው። በተለይም በመጀመሪያዎቹ 3 ወራት ውስጥ የእረፍት ፍላጎት የመጨመር ከፍተኛ ስሜት ሊሰማ ይችላል። አምስተኛ፣ ማቅለሽለሽና የምግብ መፈጨት ለውጦች። በቅድመ የወር አበባ ወቅት ማቅለሽለሽ ከቅድመ የወር አበባ ምልክት ጋር አልፎ አልፎ ሊከሰት ይችላል። ነገር ግን በአንጻራዊነት ያልተለመደ ነው። ካለ ግን ብዙውን ጊዜ መለስተኛና ጊዜያዊ ነው የሚሆነው። በእርግዝና ወቅት ግን ማቅለሽለሽ ብዙውን ጊዜ የማለዳ ህመም ተብሎ የሚጠራው የተለመደና የመጀመሪያ የእርግዝና ምልክት ነው። ከቅድመ የወር አበባ ማቅለሽለሽ የበለጠ ኃይለኛና ጠዋት ላይ ሊቆይ ይችላል። ብዙውን ጊዜ በጠንካራ ሽታ ወይም በተወሰኑ ምግቦች እየተባባሰ ይሄዳል። ስድስተኛ፣ የስሜት መለወጥና ስሜታዊነት። በቅድመ የወር አበባ ወቅት በቅድመ የወር አበባ ውስጥ ያለው የሆርሞን መለዋወጥ የስሜት መለዋወጥ፣ ብስጭትና የሀዘን ስሜትን ያስከትላል። ይህም የወር አበባ ሲጀምር ብዙውን ጊዜ ይቀንሳል። በእርግዝና ወቅት የእርግዝና የስሜት መለዋወጥ ከጊዜ ወደ ጊዜ እየጨመረ በመጣው የኤስትሮጅንና ፕሮጀስትሮን መጨመር ምክንያት ከፍተኛና ረዘም ያለ ጊዜ ሊሆን ይችላል። ብዙ ሴቶች ከፍ ያለ ስሜት፣ ጭንቀትና ብስጭት ያጋጥማቸዋል። ይህም የወር አበባ ቢጀምርም አይፈታም። ሰባተኛ፣ እብጠትና ውሃ ማቆየት። በቅድመ የወር አበባ ወቅት የውሃ ማቆየትና የሆድ እብጠት የተለመዱ የቅድመ የወር አበባ ምልክቶች ናቸው። በዋነኛነት በሆርሞን ለውጥና አብዛኛውን ጊዜ የወር አበባ ሲጀምር ይቀንሳል። በእርግዝና ወቅት ግን የእርግዝና የሆድ መነፋት ተመሳሳይ ነው፣ ነገር ግን የመቆየት አዝማሚያም አለው። በምግብ መፈጨት ስርዓት ለውጦችና የሰውነት እርግዝናን ለመደገፍ ተጨማሪ ፈሳሽ ያስፈልገዋል። ሆርሞኖቹ የምግብ መፈጨትን ይቀንሳሉ።
ይህም ወደ ቀጣይ እብጠትና የሆድ ድርቀት ይመራሉ። ስምንተኛ፣ ነጠብጣብ ወይም ቀላል ደም መፍሰስ። በቅድመ የወር አበባ ወቅት ከወር አበባ በፊት ነጠብጣብ ፈሳሽ የተለመደ ሲሆን አብዛኛው ጊዜ የወር አበባ መጀመሩን ያሳያል። በእርግዝና ወቅት ግን የመትከል መድማት በመባል የሚታወቀው ቀላ ያለ ነጠብጣብ የወር አበባ ከመውጣቱ ከአንድ ሳምንት በፊት ሊከሰት ይችላል። የመትከል ደም መፍሰስ ብዙውን ጊዜ ከቅድመ የወር አበባ ነጠብጣብ ፈሳሽ የበለጠ ቀላልና አጭር ሲሆን የእርግዝና የመጀመሪያ ምልክት ተደርጎ ይወሰዳል። ዘጠነኛ፣ የምግብ ጥላቻና ፍላጎት። በቅድመ የወር አበባ ወቅት ብዙ ሴቶች የወር አበባቸው ከመጀመሩ በፊት የስኳር፣ ጨዋማ ወይም ካርቦሃይድሬት የበዛባቸው ምግቦች ፍላጎት ያጋጥማቸዋል። በእርግዝና ወቅት ግን የመጓጓት ስሜት ይበልጥ እየጠነከረና የተለየ ሊሆን ይችላል። አንዳንድ ሴቶች ለአንዳንድ ሽታዎችና ጣዕም ያላቸው ጥላቻ ይታይባቸዋል። እነዚህ ጥላቻዎች ብዙውን ጊዜ በማቅለሽለሽ ይገለጻሉ። ይህም በቅድመ የወር አበባ ውስጥ ብዙም ያልተለመደ ነው። 10ኛ፣ ተደጋጋሚ ሽንት። በቅድመ የወር አበባ ወቅት ተደጋጋሚ ሽንት አብዛኛው ጊዜ የቅድመ የወር አበባ ምልክት አይደለም። በእርግዝና ወቅት ግን የሆርሞን ለውጦች ወደ ኩላሊት የደም ፍሰትን ይጨምራሉ። በእርግዝና መጀመሪያ ላይ ብዙ ጊዜ ሽንት እንዲሸኑ ያደርጋል። ይህም ከመጀመሪያዎቹ ምልክቶች አንዱ ነው። 11፣ ራስ ምታትና ማይግሬን። በቅድመ የወር አበባ ወቅት በሆርሞን መለወጥ ምክንያት ራስ ምታት ወይም ማይግሬን ሊያስከትል ይችላል። በተለይም በወር አበባ ዙሪያ በየወሩ የሚደጋገሙ ከሆነ። በእርግዝና ወቅት ግን ከእርግዝና ጋር የተያያዘ ራስ ምታት ዘላቂ ሊሆን ስለሚችል የደም መጠን በመጨመር እንዲሁም በሆርሞን ለውጥ ይከሰታል። ከቅድመ የወር አበባ ራስ ምታት የበለጠ ቀጣይነትም ሊኖራቸው ይችላል። ምልክቶቹን ለመለየት ለማብራራት ቁልፍ ምክሮችን ስናይ፣ አንደኛ፣ የወር አበባን መጠበቅ። በጣም ትክክለኛ የመለያ መንገድ የወር አበባ ማብቂያ ቀን ድረስ መጠበቅ ነው። የወር አበባ ዘግይቶ ከሆነ ወይም ከሌለ እርግዝና ምልክት ሊሆን ይችላል። ሁለተኛ፣ የእርግዝና ምርመራ ማድረግ። የእርግዝና ምርመራዎች HCG ያገኙታል። ይህም በእርግዝና ወቅት ብቻ የሚመረት ሆርሞን ነው። የወር አበባ ከቆመ በኋላ ይህንን መሞከር ትክክለኛውን ውጤት ያስገኛል። ሶስተኛ፣ ምልክቶችን በጊዜ ሂደት መከታተል። ከአንድ ሳምንት ወይም ከ2 ሳምንት በኋላ ከሚቆዩ ምልክቶች ይልቅ የሚቀጥሉ ወይም የሚጠነክሩ ምልክቶችን ከቅድመ የወር አበባ ምልክት ይልቅ እርግዝናን ያመለክታሉ። አራተኛ፣ ለቋሚ ምልክቶች የጤና ባለሙያ ማማከር። የማያቋርጥ ወይም የሚያሳስብ ምልክቶች ሁል ጊዜ በጤና ባለሙያ መገምገም ይኖርባቸዋል። ለሁለቱም ለቅድመ የወር አበባና የእርግዝና ምልክቶች መከላከያ መንገድ፣ አንደኛ፣ አመጋገብና እርጥበት። በተሟላ ምግብ፣ ቫይታሚኖችና ማዕድናት የበለጸገ የተመጣጠነ አመጋገብ ሁለቱንም የቅድመ የወር አበባና ከእርግዝና ጋር የተያያዙ ምልክቶችን ያስታግሳል። ከመጠን በላይ ካፌን፣ አልኮልና የተቀነባበሩ ምግቦችን ያስወግዱ። ሁለተኛ፣ መደበኛ ቀላል ልምምድ፣ የአካል ብቃት እንቅስቃሴ። ቀላል የአካል ብቃት እንቅስቃሴ እንኳን የሆድ እብጠትን ለማስታገስ፣ ስሜትን ለማሻሻል እና የኃይል ደረጃን ለመጨመር ይረዳል። እንደ መራመድ ወይም ቅድመ ወሊድ ዮጋ ያሉ እንቅስቃሴዎች በተለይም ለቅድመ የወር አበባ ምልክትና ለእርግዝና ጠቃሚ ሊሆን ይችላል። ሶስተኛ፣ እረፍት ማድረግና ጭንቀትን መቀነስ። እረፍት፣ በቂ እንቅልፍና የጭንቀት መቆጣጠሪያ ዘዴዎች እንደ ማሰላሰል፣ ቀላል ዮጋ ወይም የመዝናኛ ዘዴዎች ሁለቱንም ከቅድመ የወር አበባና ከእርግዝና ጋር የተያያዘ ድካምና የስሜት መለወጥን ለማስታገስ ይረዳሉ። እነዚህ መመሪያዎች በእያንዳንዱ ደረጃ ጤናንና ደህንነትን በሚጠብቁበት ወቅት የቅድመ ወር አበባ ምልክቶችና የእርግዝና መጀመሪያ ምልክቶች እንዴት እንደሚለያዩ የበለጠ ግልጽ ማብራሪያ ይሰጣል። ምልክቶቹ ከቀጠሉ ወይም ለትክክለኛ ምርመራ ሁል ጊዜ የጤና ባለሙያን ያማክሩ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ስለ የወር አበባ የሚዘገይባቸው 8 ምክንያቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።